የ Arab Spring የመጨረሻው dictator ተገረሰሱ የሚል ነገር ነበረ በስፋት ሲነሳ የነበረው።
ለእኔ የሶሪያ state እንደ state የዛሬ 13 ዓመት አብቅቶለታል ባይ ነኝ።
ለሀገረ እስራኤል ሕልውና ስጋት ነው ተብለው ከተዘረዘሩት መንግስታት መካከል የነ አልአሳድ ቤተሰቦች መንግስት አንዱ ነበር።
ሶሪያዎች የራሳቸውን እጣ ፋንታ የመወሰን ችሎታቸውን ባለፉት 13 ዓመት አዳብረዋል ብዬ አስባለሁ።
ሄዝቦላ ጉዳይም ሲነሳ፣ ሩሲያም የተወጠረችበት ነገር ሲነሳ ውጤቱ እነዚህ ኃይሎች HTS የሚባሉት ደማስቆ እንዲገቡ እድል ፈጥሯል።
አሳድ ትዕዛዝ ሰጥቶ ነው የሄደው ነው አይደለም?
ጀነራሉ።
ለጀነራሉ ምን transition ኑን አካሄድ የሚል።
እየመጣ ያለው መንግስት ከሩሲያ በላይ፣ ከኢራን በላይ በቱርክ፣ በእነ አሜሪካና በእነ እስራኤል ፍላጎት የመዘወር እድል አለው።
የአረቡ ዓለምና የዚህ የመካከለኛው ምስራቅ ህዝብ የነፃነት ፍላጎት አለው።
እነዚህ አሁን የገቡት ኃይሎች ጠንካራ ሆነው እንዲወጡም አትፈልግም እስራኤል።
አሁን ላይ ባለው ነባራዊ ሁኔታ ኢራንና ሩሲያ ልክ እንደ ቱርክ፣ እንደ እስራኤልና እንደ አሜሪካ በሶሪያ ፖለቲካ ውስጥ አሸንፈዋል ወይም ጥቅማቸውን አስከብረዋል ብለን የምንገልጽበት ምንም አይነት scenario አለ ብዬ አላስብም።
ራሻን ልክ እንደተወገደች አድርጎ
ከዚህ በኋላ ምናልባት ለሚመጣው ፖለቲካ ራሽያና ኢራን ሶሪያ ላይ ያላቸውን አቅም አላጡም ማለት ከባድ
እንደ ከዚህ ቀደም
አላጡም አላልኩም።
ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ዛሬ እንግዳ ይኖረናል። የመጀመሪያ ዲግሪያቸውንና ሁለተኛ ዲግሪያቸውን ማለትም ማስተርሳቸውን በአዲስ አበባ ዩኒቨርሲቲ ያገኙ ናቸው። PhD ያቸውን ደግሞ በቱርክ ዩኒቨርሲቲ እንዲሁ አግኝተዋል። የ Center for National and Regional Integration Studies መስራችና ዋና ስራ አስፈጻሚ ናቸው። ኤኒውስ በተባለ በቱርክ በሚገኝ ዓለም አቀፍ ሚዲያ editor ሆነው የአፍሪካ ፖለቲካንም ተንትነዋል። History of Harari Community in Addis Ababa ከ1917 እስከ 1991 የተሰኘ መጽሐፍም አሳትመዋል። ከዛ ባሻገርም የታሪካችን ታሪክ የተሰኘ ጥናታዊ ጽሁፍ አላቸው። በዲላ ዩኒቨርሲቲ መምህር ነበሩ። በኢትዮጵያ ፖለቲካና ባህል ላይ ጥልቅ ትንተናም ያደርጋሉ። በአፍሪካ ቀንድ ታሪክና ፖለቲካዊ ጉዳዮችም በመተንተን ይታወቃሉ። እንግዳችን ዶክተር ኢብራሂም ሙሉሸዋ ናቸው። እንኳን ደህና መጡ እንግዳችን።
እንኳን ደህና ቆያችሁ።
ነፂ እንኳን ደህና መጣ። አንተና እኔ ቤተኞች ስለሆነ ብዬ ነው።
እንግዳችን እንኳን ደህና መጡ ዛሬ።
ዛሬ እንግዲህ በጣም ዓለማችን ትልቅ ከሰሞኑ ያስተናገደችው ነገር አለ። በሶሪያ ፖለቲካ ላይ ከአንድ ግማሽ ክፍለ ዘመን የተሻገረ ለ54 ዓመታት የአንድ ቤተሰብ ሲያስተዳድራት የነበረችው ሶሪያ የሀፊዝ አልአሳድና የበሽር አልአሳድ መንግስት ነበር በተከታታይ እንግዲህ ላለፉት 54 ዓመታት ያስተዳድሯት። በመጨረሻም ያው እንግዲህ ተገርስሶ ስርወ መንግስት ማለት እንችላለን እና የሶሪያ ፖለቲካ በጣም የዓለማችንን ሚዲያዎችም እንዲሁም የተለያዩ ተንታኞችንም ቀልብ የያዘ ጉዳይ ነው። ምን ሊከሰት ይችላል የሚሉ ጉዳዮችን በስፋት እናነሳለን። ከቀጠናው አንጻር ምን አይነት ማን አሸናፊ ሆኗል፣ ሶሪያውያን ምን ሊሆኑ ይችላሉ የሚሉትን ሰፊ ጉዳዮችን እናነሳለን። ከዛ ባሻገር ግን መጀመሪያ ላይ እንደው ስለ ቀጠናው ሶሪያ ስላለችበት ሁኔታ፣ እዛ አካባቢ አንድ ሶሪያ ላይ የተፈጠረ ነገር እንዳልሆነ ስለሚታወቅ እዛ አካባቢ ያለውን overall እንቃኘውና እንግዳችን ከአንተ ከእርሶ ልጀምርና እንቀጥላለን።
እሺ፣ አመሰግናለሁ። ያው እንደምታውቁት የዛሬ 13 ዓመት አካባቢ ሶሪያ ብቻ ሳይሆን በአረቡ ዓለም የተነሳ የአረብ revolution ነበር እና ይሄ የአረብ አብዮት እንግዲህ ብዙ መንግስታትን ነቅንቋል። የጣላቸውንም አሉ። እንደ የመን ስትወስድ፣ እንደ ሊቢያ ጋዳፊ ስትወስድ ከነጭራሹ የጣለበት ሁኔታ እናያለን። የግብጽ ስትወስድ ወዲያው የተቀለበሰ almost አንድ አመት እንትን ሲል ቆይቶ ጦሩ ግን ራሱን assert ማድረግ ስለቻለ፣ ራሱን መጠበቅ ስለቻለ፣ የግብጽ institution ኖች intact ስለነበሩ፣ እሱ ብቻ ሳይሆን ተቃዋሚዎቹ ግብጽ ያሉ ተቃዋሚዎች ስላልተጠናከሩ፣ process ኡም በጣም አጭር ስለሆነ ግብጽ ወደ ነበረችበት ስርዓት ከእንደገና የመመለስ እድል ገጥሟታል። ወደ ሊቢያ ስንመጣ ሊቢያ ግን የነበረው center በጣም በፍጥነት በሚባል ደረጃ ሊቢያ ጋዳፊን ማስወገድ ተችሏል። ከዛ በኋላ በነበረው ሁኔታ ተቃዋሚዎቹ ሁሉም በአንዴ በፈጠነ በሚባል መንገድ አንድ ላይ ስለመጡ ያንን የሊቢያን ውድቀት ብቻ ሳይሆን ሊቢያም ለሁለት ተከፍላ እስካሁን ችግር ውስጥ ነች ብዬ አምናለሁ። የሶስተኛውና አዲስ scenario ነው የሶሪያ። በዚህ ሂደት ውስጥ የሶሪያ ለየት የሚያደርገው አንድም እንደ ግብጽ አልተቀለበሰም በመጨረሻ ስናየው፣ ሁለትም ደግሞ እንደ ሊቢያና እንደ የመን ደግሞ አልፈጠነም።
የግብጽ ምናልባት 2014 ላይ አይደለ አልሲሲ የመጡት?
አዎ፣ ግን አዎ፣ ተቀልብሷል።
ተቀልብሷል ማለት እንችላለን።
የግብጽ ለምንድን ነው የተቀለበሰው? አንደኛ ራሱ ጦሩ፣ የግብጽ ጦር ራሱን ጠብቆ፣ institutional አንድነቱን ጠብቆ፣ ከበፊቱ አይነት አገዛዝ ጋር ታማኝ ሆኖ ያልተሸረሸረበት ሁኔታ ነው ያለው። የሶሪያን ስንመጣ ላለፉት 13 ዓመታት፣ አሁን 13 ቀን እንላለን እንጂ የሶሪያ ጦር ላለፉት 13 ዓመታት ችግር ውስጥ የወደቀበት ሁኔታ ነው። ሶሪያም እንደ አገር ምንም እንኳን 13 ዓመት 13 ቀን ብንልም የ13 ዓመት ውጤት ነው። የሶሪያ ተቃዋሚዎች መጀመሪያ ቢሸነፉም ከሌሎቹ የተለየ ግን የሚሰባሰቡበት ቦታ አግኝተዋል። እንደነ ኢድሊብ ለምሳሌ የታወቀ ነው። በቱርክ በኩል ደግሞ ያው ቱርክ አፍሪን የሚባለውን ቦታ የያዘችበት ሁኔታ ለብዙ ዓመት ሲደራጁ ነበር። At the same time ግን የሶሪያ መንግስት አላወቅነውም እንጂ፣ አሁን ነው እንጂ የተገለጠልን፣ ተመቶ ነበር ማለት ነው። በመመታቱም የተነሳ ራሱን ሉዓላዊ መንግስት ሳይሆን ለራሻና ለኢራን ራሱን አሳልፎ ሰጥቶ sovereignty የሌለው መንግስት ነው። ይህም process ነው አሁን ማየት ያለብን ብዬ አስባለሁ። እኔ ብዙ ጊዜ miss የምናደርገው ይህም process ነው። At the same time ተቃዋሚዎቹ ራሳቸውን እያጠናከሩ፣ ራሳቸው እየተደራጁ፣ ሶሪያም ደግሞ ለተለያየ function ኦች ተከፍላ የተለያዩ አገሮች already እንደነ አሜሪካ ከኩርዶች ጋር፣ ቱርክ የራሷን፣ ኢራንም የራሷን ሚሊሻዎች እያሰለጠነች የራሳቸውን influence የሚያሳድሩባት almost የብዙ አገሮች ፖለቲካ መድረክ የሆነችበት 13 ዓመት ነው ያሳለፈችው። ስለዚህ ነው በአንዴ መውደቅ የሚባለው ነገር የለም። ልክ የኢትዮጵያ አብዮት እንግዲህ የየካቲት አብዮት እንላለን፣ የካቲት 1966 እንላለን። የካቲት 1966 እና መስከረም 2 የነበረውን ሂደት ብናይ የኃይለ ሥላሴ መንግስት የካቲት ላይ እንግዲህ ጦሩን መቆጣጠር አቃተው። ከዛ በኋላ 1967 መስከረም 2 እኮ ንጉሱ የወረዱበት እንጂ መንግስታቸው almost እኮ ተንኮታክቷል አይደል? Process ነው። የኢትዮጵያ አብዮት ብናየው ከ1940 ጀምሮ challenge እየተደረገ 60ዎቹ ላይ የኢትዮጵያ state እንደ state function ማድረግ ስላቃተው ነው አብዮቱ የመጣው። ይሄም እኔ የሶሪያንም ሂደት የምተረጉመው as a process ነው። ያለፉት 13 ዓመት የተጠራቀመ ነገር አለ። እዛ ውስጥ ብዙ ኃይሎች አሉ። እዛ ውስጥ ብዙ interest ኦች አሉ። በመጨረሻ ግን ተቃዋሚዎቹ ግን ራሳቸውን ችለው በደንብ ተጠናክረው ተረድተው በሚመጡበት ጊዜ I think እናነሳዋለን እንዴት process ኡ እንደሆነ።
አዎ፣ ልክ ነው። ከ Arab Spring ኡ የሚነሳ ነው እንዳሉት ላለፉት 13 ዓመታት የሆነ ነው። በ12 ቀን የመጣው የዛ process ውጤት ነው። እንደውም የ Arab Spring የመጨረሻው dictator ተገረሰሱ የሚል ነገር ነበረ በስፋት ሲነሳ የነበረው ከአልአሳድ ጋር በተገናኘ። ግን ምናልባት እነዚህ ኃይሎች አሁን ተጠናክረው HTS የሚባሉትና ሀያት ታህሪር አልሻም የሚባሉት ኃይሎችና ሌሎቹ SDF የሚባሉት ሁሉም የራሱን አስተዋጽኦ በማድረግ ነው። Faction ኦችም ናቸው፣ አማጺ የሚባላሉ። ነገር ግን አንድ ላይ ሆነው ለአልአሳድን ጠል የሆነ ፖለቲካና የወታደራዊ አካሄድ በመከተል ነው እዚህ ደማስቆ ገብተው መንግስቱን ለማንቀሳቀስ የቻሉትና ምናልባት እንደዚህ አይነት ነገሮች ብቻቸው እነዚህ ኃይሎች እንዳልሆኑ ይታወቃል። ከቀጠናው አንጻር የተለያዩ መዳከሞችን ተከትሎ የመጣ፣ ከዚህ በፊት የነ አሳድ ደጋፊዎች የነበሩ እንደነ ሩሲያ ያሉ ኃይሎች attention ኣቸው ወይም ደግሞ የፖለቲካ ስበታቸው፣ ወታደራዊ እንቅስቃሴያቸው እዛው አውሮፓ ዩክሬን ውስጥ የመሆኑ ነገር፣ ኢራንም ከእስራኤል ጋር ያላቸው ፍጥጫ፣ በእስራኤል ዙሪያ ያሉ እነዚህ Axis of Resistance የምንላቸው እንደነ ሁቲ ያሉትን፣ እንደነ ሄዝቦላ ያሉትን በዚህ መንገድ ላይ ተዳክሞ መገኘታቸው አላሳድን ከማዳንና ካለማዳን አንጻር አብሮ ይታያል። ነገር ግን ነጺ፣ ምናልባት አንተ የምትጨምርበት፣ ብቻቸውን አልመጡም እነዚህ ኃይላት። የሶሪያውያን ግን መረሳት የሌለበት ነገር የበሽር አልአሳድ ጉዳይ ለየት ያለ ነገር አለው። የስርወ መንግስት ነው ማለት እንችላለን። ላለፉት 54 ዓመታት የወጡበትም minority ከሚባል group፣ አላዊ ነው የሚባሉት፣ ከነሱ አካባቢ ነው። ስለዚህ የ representation ም ጉዳይ ጥያቄ ውስጥ ይገባል ማለት ነው። እሱንም ግምት ውስጥ አስገብተን የተወሰነ ሀሳብ እናንሳና እንግዲህ ወደ አሁናዊ ጉዳዩ እንገባለን።
እሱ ላይ focus ብናደርግ አሪፍ ነው። አሁናዊ ጉዳይ የሚለው ላይ እንግዲህ ዶክተር ኢብራሂምንም እንደው ሀሳብ እንዲሰጡበት በጥያቄ ልጀምርና በሶሪያ ፖለቲካ ውስጥ ያለውን የፖለቲካዊ ስነ ምህዳር ስንረዳ ምን አይነት እንትኖች ናቸው ያሉት? Catalyst ልበላቸው። ይሄ ምን አይነት አሁን faction ኦቹን እስኪ እንግለጻቸው። በሶሪያ ፖለቲካ ውስጥ ያሉትን ለምሳሌ HTS የምንለውን፣ Free Syrian Army እየተባለ የሚጠራል፣ የኩርዶቹ እንቅስቃሴ አለ። በሶሪያ የውስጥ ፖለቲካ ላይ ያለው አሁናዊ ነባራዊ ሁኔታ ቅርጹ ምን ይመስላል? ከዛስ ደግሞ ከነዚህ የውስጥ የፖለቲካ አቀንቃኞች ጋር ተገናኝቶ ያሉ የውጭ interest ኦች እንዴት ነው ሊገለጹ የሚችሉት? ምክንያቱም ይሄኛው ነገር በቀላሉ ሶሪያ ምንድን ነው የሚገጥማት ወደፊት የሚለውን ነገር understand ለማድረግ አሁን internal ከውስጥና ከውጭ ያለው ነገሮችን ማገናኘት ከቻልን የበለጠ ይቀላል ብዬ ስላሰብኩ ነው።
አዎ፣ ምንጊዜም ማንኛውም ለውጥ፣ ማንኛውም አብዮት የብዙ ድምሮች ውጤት መሆኑን ማወቅ አለብን። በተለይ ለሁለት ስንከፍለው የውጭና የውስጥ እውነታዎች ነው ለውጥ የሚያመጡት። ሶሪያ እንደ ማንኛውም ሀገር አንድ ሀገር collapse ሲያደርግ የሚገጥመው ነገር ምንድን ነው? የውጭ ጣልቃ ገብነት አፍጦ የሚመጣበት ሀገር የሆነ። የሶማሌ collapse ካደረገች በኋላ international የሶማሌ ኮንፈረንሶች ይካሄዳሉ። Actually የሶማሌ ኮንፈረንሶች አይደሉም የሚካሄዱት። ሶማሌዎች የሚያካሂዱት የተለያዩ ሀገሮች ኮንፈረንስ ነው የሚሆኑት። ለምን? እያንዳንዱ function የተለያየ፣ ኢትዮጵያውያኖችም ለዚህ ነው አገር መውደቅ ማለት ምን ማለት እንደሆነ ሊገባን የሚገባው። Collapse ማድረግ state በጣም ከባድ ነገር ነው። ከዛ አንዱ የእንግሊዝ ጠበቃ ሆኖ ነው የሚመጣው፣ አንዱ የአሜሪካ ነው፣ አንዱ የሳውዲ ነው፣ አንዱ ምናምን ነው የሶማሌ collapse ማድረግ ያመጣው። ለእኔ የሶሪያ state እንደ state የዛሬ 13 ዓመት አብቅቶለታል ባይ ነኝ። እንደ state ይሄ ሞገስ ያለው፣ ከሌላው ጋር መደራደር የሚችል፣ ሌላውን influence ማድረግ የሚችል፣ የራሱን ፖለቲካ አስቀምጦ ከሌላው ጋር ማውራት የሚችለው ሶሪያ የዛሬ 13 ዓመት ከአብዮቱ ጋር አብቅቶለታል ብያለሁ። ለምን? የሶሪያ ጦር almost ተሸንፎ ነበር። እንደምናውቀው በተቃዋሚዎቹ እኮ ተሸንፎ ነበር። አሁን ብቻ አይደለም የተሸነፈው፣ የዛኔም ተሸንፎ ነበር። Rescue ያደረጉት ራሻና ኢራን ናቸው። እንዲሁም ከኢራቅና ከሊባኖስ የሂዝቦላ። እነዚህ መጥተው ነው የመንግስቱን መንግስት እንደሆነ፣ ቢያንስ ቢያንስ symbolically መንግስት እንደሆነ። ከዛ በኋላ almost የፕሬዚዳንት ፑቲን subservient ነው የሆነው አደለ አልአሳድ። ከዛ በኋላ እኮ ምንም የኢራን እና የእንትን አገር ነው የሆነችው እንደ state ማለት ነው። At the same time ግን እነዚህ ኃይሎች ብቻ አይደሉም ሶሪያን የተቆጣጠሩት። አንደኛው ኃይል ይሄ ነው። ሁለተኛው ኃይል የአሜሪካ ኃይል ነው። በኩርዶች፣ ቱርኮች PYD የሚሉት የቱርክ PKK፣ የኩርድ አማጽያን extension የሆነው የኩርድን መንግስት ሶሪያ ውስጥ ለመመስረት ያሰበው ነው ሁለተኛው። ሶስተኛው ኃይል ወደ ኢድሊብ አካባቢ ስንመጣ፣ ወደ አፍሪን የሚባለው ቦታ ስንመጣ ስናይ ደግሞ የቱርክን ተጽዕኖ እናያለን። ቱርክ በኢኮኖሚም በ military ም የምትረዳቸው
የ Free Syrian Army።
Free Syrian Army እነሱ ደግሞ አሉ።
ከዛ በኋላ ደግሞ ከእንትን offshoot ያደረገው ከአልቃይዳ እና ከ ISIS offshoot ያደረገው ደግሞ ኃይል አለ።
ሀያት ታህሪር
HT
እየመራ
ያለው ማለት ነው። እሱ አለ። እነዚህ ሁሉ ኃይሎች የራሳቸው የሆነ የፖለቲካ ግብ ያላቸው፣ በዚህም በዛም ሆኖ state ኡ በመዳከሙ የተነሳ የተለያየ stake ኖሯቸው በተለያየ አገራት፣ በተለያየ state እና በተለያየ ምንድን ነው interest ባላቸው አገሮች ደግሞ የሚረዱ ናቸው። ይሄ ነው landscape አጠቃላይ። አሁን ከነዚህ ውስጥ ጠንክሮ የወጣው ኃይል ይኸው ሀያት ተሕሪር የሚባለው፣ አልሻም የሚባለው ነው። እንግዲህ ከዛ በኋላ Free Syrian Army ቀላል አይደለም። በተለይ በቱርክ ድንበር አካባቢ፣ አሁን ደግሞ ከትናንት ወዲያ ልክ እሁድ ዕለት ታስታውሱ እንደሆነ የሶሪያ መንግስት ሲለወጥ በንጋታው አዲስ ኦፕሬሽን ጀምረዋል። የ Free Syrian Army against the Kurds ማለት ነው አይደል? የኩርድ ኃይሎች ጋር ማለት ነው። እነዚህ ሙምቢች የተባለችው በጣም ትልቅ center የሆነው ለኩርዶቹ፣ ለኩርድ ኃይላት center የሆነውንም ለመቆጣጠር ችለዋል። እነሱንም እየገፉ ያለበት ሁኔታ አለ ማለት ነው።
እንግዲህ እነዚህ በቱርክ የሚደገፉት ኃይሎች በአሜሪካ የሚደገፉ የሚባሉትን የኩርዶችን እንቅስቃሴ challenge እያደረጉ ነው። የቱርኮችን ማለት የኩርዶችን እንቅስቃሴ የሚያስኬዱ ታጣቂ ቡድኖች ደግሞ ሀያት ታህሪር አልሻም እየተባለ የሚገለጸውን የአይኤስአይኤስ እና የአልቃይዳ ተቀጽላ ነው ተብሎ የሚታመን ወይም ደግሞ መሪው obviously የእነሱ አባል እንደነበረ ይታወቃል። ሌላው ቢቀርና ይሄኛውን አሸባሪ ድርጅት ነው ብለው ስለሚያምኑ እነዚህ የኩርዶቹ ኃይል ደግሞ የሀያት ታህሪር አልሻምን ይዋጋሉ ወይም ደግሞ አይፈልጉም። ስለዚህ ዝም ብለህ triangle ኡን ከተመለከትከው በቱርክ የሚደገፈው ቡድን በአሜሪካ የሚደገፈውን ቡድን ይዋጋል። በአሜሪካ የሚደገፈው ቡድን ደግሞ ያው በቱርክ የሚደገፈውን መዋጋቱ አይቀርም obviously። ግን ደግሞ central ላይ ያለውን አሁን የነ አልጁላኒና አቡ መሐመድ አልጁላኒ የተባለ የሚጠራው ግለሰብ እየመራው ያለውን ሀያት ታህሪርን ይዋጋል ማለት ነው። So right now ሶሪያ በምን አይነት ነባራዊ ሁኔታ ውስጥ ነች ብለን ብንጠይቅ የምታነሳው ነገር ሶሪያ ምንም እንኳን የተረጋጋች ወይም ደግሞ በሽር አልአሳድ ቢሄድም እንኳን still ግን በእርስ በርስ ጦርነት ጥላ ስር ወይም ደግሞ የእርስ በርስ ጦርነት ድባብ እየመጣባት ያለ አይነት ሁኔታ እንዳለ ነው የሚሰማኝ። እና ከዚህ አንጻር በመጪዎቹ ጊዜ ቅድም off the record እያወራን እንደነበረው ምንድን ነው ቀጣይ ለሶሪያ የሚሆነው? At the end of the day በሽር አልአሳድ ተነሳ። በሽር አልአሳድ ከተነሳ ሶሪያ ሄደ ማለት ሩሲያ ሄደ፣ ተደላድሎ ተቀመጠ። ከዛ ሀገሪቱ በቃ ሰላም ትሆናለች ወይ ብለህ ብትጠይቀኝ አሁን ከ local ከውስጥ ካለው የፖለቲካ ወይም ደግሞ የትጥቅ ታጋይ የአማጽያኑ ቡድኖች የእርስ በርስ ሽኩቻ ባሻገር ደግሞ የውጭ ኃይሎቹም ደግሞ ጣልቃ ገብነት አለ። የውጭ ኃይሎች ለምሳሌ እስራኤል ከጎላን ኮረብታዎች ማዶ ያለውን አካባቢ ጭምር የመያዝ የመቆጣጠር ፍላጎት አላት። ትላንት ደማስቆ ልትገባ ነው ሲባል ነበር። እሱ ግን አይደለም፣ ደማስቆ መግባት አለመግባቱ አይደለም ትልቁ እንትን፣ ምን አይነት ፍላጎት እንዳላት፣ ከዛ ያንን ቀጠና ለምን እንደምትፈልገው ሶሪያን። እነ ኢራን የመሰሉ ሀገራት ለምሳሌ ከዚህ ቀደም በሶሪያ ፖለቲካ ውስጥ የነበራቸው ቀላል ሚና አይደለም አይደለ? ከአላሳድ መንግስት ጋር የነበራቸው፣ ከዛም አልፎ እኮ የሺያ ታጣቂ ቡድኖችን ይደግፉ ነበር። እንዲያውም መጨረሻ ላይ ሀያት ታህሪርን ሊዋጋ የነበረው ተስፋ የተጣለበት ይሄው በኢራኖች የሚደገፈው የሺያ ታጣቂዎች ቡድን ነበር። ስለዚህ ኢራኖችም የሆነ እንትን አላቸው ምንም እንኳን ቢያፈገፍጉም ወደኋላ። ከዛ እነ ሩሲያ በእነዚህ ላቲኪያ እየተባለ በሚጠራው ግዛት ላይ ያሉት የጦር ሰፈሮች ታውረስና ማለት ታትሩስና ኪሚሚም እየተባለ የሚጠራው አካባቢ ላይ ያሉ የጦር ሰፈሮቿን ሩሲያም አስጠብቃ መካከለኛው ምስራቅ ላይ ያላት presence ያው እንቅስቃሴዎቹ እንዳሉ ሆነው ያም ፍላጎት አለ። Americans ደግሞ አሸባሪ የሚበሉት ምንም የሚበሉት የሆነ ብቻ ከእስራኤል ጋር ባላቸው ግንኙነት ልትል ትችላለህ መገኘታቸው አለ። የውስጦቹም የውስጥ ፖለቲከኛ ማለት የአማጽያኑ ቡድኑ እንቅስቃሴም ከዛ ከውጭ ደግሞ እነ ቱርክን ጨምሮ፣ ቱርክም ከበድ ያለ ፍላጎት በቀጠናው አላት ወይም በሶሪያ ፖለቲካ ውስጥ በደንብ ስላላት የሶሪያ መጻኢ ጊዜያት ወይም ደግሞ ከፊት ያሉት ጊዜያት እጅጉን አስፈሪና ምናልባትም እኔ የግል እይታን ምንድን ነው ብትለኝ ከበድ ያለ የእርስ በርስ ግጭት ልንመለከት የምንችልበት አይነት ሁኔታ እንዳለ ነው የሚሰማኝ ቢኒ።
የውስጡም የውጩም ጫናዎች አሉና ምናልባት ከዚህ በፊት የምናውቃቸው ኃይሎች ሳርፈው ይቀመጣሉ ወይ? የድጋፋቸው አካሄድ ምን ሊሆን ይችላል? ቅድም አንተም እንዳነሳው በዚህ በሰሜናዊ ሶሪያ አካባቢ የሚንቀሳቀሰው SDF የሚባለው አሜሪካ እየደገፈችው ቱርክ የምትወጋው፣ በተመሳሳይ ደግሞ አሜሪካና ቱርክ አብረው የአልአሳድን መንግስት የሚጠሉበት አካሄድ ነበርና አሁን የመጡት ኃይሎች ተሰባስበው የተለያየ ideology ያላቸው፣ የተለያየ ፍላጎት ያላቸው፣ ተመሳሳይ የሚያደርጋቸው የአልአሳድን መንግስት መገርሰስ ላይ ብቻ ነበርና እንዳልከው fate ቷ ምንድን ነው? የእጣ ፋንታዋ ምን ሊሆን ይችላል? ምናልባት የውጭ ኃይሎቹን እንዴት ነው እዚህ ላይ እነዚህ ኃይሎች ያደረሷቸው የሚለውን በደንብ እናወራበታለን። ግን የሶሪያ ጉዳይ አንዳንዶቹ መልካም ነገር ሊመጣ ይችላል፣ ካላሳድ የባሰ ነገር አይመጣም ብሎ የሚያስቡ አሉ። አንዳንዶቹ ደግሞ በጣም አስቸጋሪ ጊዜ ታጥቆ የገባ ኃይል ነው፣ እርስ በርሱ ምን እንደሚሆን አይታወቅም የሚሉ አሉና እንዴት ያዩታል? ነጺም እዚህ ላይ ሀሳብ ደስ ይለኛል።
ምን መሰለህ፣ ብዙ ሰዎች የሚያነሱት factor ን አያለውና እኔ አንድ ህዝብ እንዴት እንደሚሄድ ላያውቅበት ይችላል። ግን የመጀመሪያው ትልቁ step ነጻነት ነው። ነጻነትን ደግሞ ለአንድ ህዝብ የሚሰጥ የለም ማለት ሁሉም ከ interest ኡ አንጻር ነው የሚያየው። ግን ሶሪያዎች የመጀመሪያ step ኣቸው ላይ ናቸው ብዬ ነው የማስበው። የመጀመሪያው ነገር ምንድን ነው? አንድ ቤተሰብ ለ60 ዓመት ከ minority የወጣ፣ በጣም በግፍ ያንን ህዝብ ጨቁኖ የነበረ አንድ ትልቅ ነቀርሳን አስወግደዋል ሶሪያዎች። ከዚህ በኋላ እንደ ማንኛውም አገር አብዮት ወይ ይሳካል ወይ አይሳካም አይደለም። የኢትዮጵያ አብዮትን ንጉሱን ማውረዱ አይደለም ጥፋቱ አይደለም፣ ወይም ደግሞ ሌሎች መጥተው አይደለም ያወረዱልን እኮ፣ ሌሎች factor ኦችም ቢኖሩ በመጀመሪያ ደረጃ የዚህ ለውጥ ዋና ተዋናያን ግን ሶሪያዎች ናቸው። ይህንን መቀበል ያስፈልጋል። ሶሪያ ህዝብ ነው የዚህ ለውጥ ዋና ባለቤት። ልክም ደግሞ ሰርቶ ታግሎ በደሙ ያመጣው ለውጥ ነው። ይሄ የመጀመሪያው ነው። ሁለተኛው step አንድ ህዝብ ለውጥ አምጥቶ አይሳካለትም ወይ ይሳካለታል የሚል ደግሞ አንደኛው ደግሞ ሁለተኛው ትግል ላይ ናቸው ብዬ ነው የማስበው። ሁለተኛው phase of the Syrian revolution አሁን ነው። እነሱ እንደ አገር አገራቸውን ማስቀጠል ይችላሉ። ከአካባቢያቸው ካለው ሴራ ተሻግረው አንድ ሆነው ሶሪያን ሶሪያ ማድረግ ይችላሉ ወይ? አንደኛው ጥያቄ ነው። ይሄንን ደግሞ መለስ ብለን ስናይ አሳድስ ይሄን ችሎ ነበር ወይ? በነገራችን ላይ እስራኤል በአሳድም ጊዜ ትደበድብ ነበር። በቀን ሁለት ሶስቴ ሶሪያ ትደበደብ ነበር። ሶሪያ በአሳድ ዘመን ነው የተከፋፈለችው አይደለም። ላለፉት 13 ዓመት እኮ አሳድ የማያስተዳድራቸው ቦታዎች አሉ። ከዛ አልፎ ጦሩን አሁን አብዮቱን ስታይ እኮ በነገራችን ላይ በራሻና በኢራን ተደግፎ እንጂ የወደቀ፣ የራሱን ሉዓላዊነት ማስከበር ያልቻለ ነው። አዲስ ነገር አይደለም አሁን እየተፈጠረ ያለው ነገር። ግን ለውጥ ሲመጣ ሁል ቀን አሁን እስራኤል የምታደርገው ምንድን ነው? Pressure ነው የምታደርገው። እኔም አለው ለውጣችሁ ውስጥ equation ውስጥ እኔን አስገቡኝ ነው አሁን የእስራኤል ስጋት ማለት ነው። ቱርክም አሜሪካም ሩሲያም፣ በነገራችን ላይ ሩሲያ በጣም በአንዴ ከዚህ ለቃ ምናምን የምትወጣ ሀገር አይደለችም። ራሽያ ትልቅ ሀገር ነው። በነገራችን ላይ የራሻ airbase ን ያሉትን ጦሯን ማስወጣት የጀመረችው ቆይታለች ማለት አሁን አይደለም። አሁንም ቢሆን በመርከቦቿ ምናምኖቿ እንዳሉ ነው። ራሻንም ይሄን ያህል ውጪ የሚላትም አካል ያለ አይመስለኝም አሁንም ባለው ሁኔታ ማለት ነው። ስለዚህ እንደ አንድ stakeholder እዛ አካባቢ interest እንዳለው ራሻም ትቀጥላለች ብዬ ነው የማስበው። ከሁሉም ደህና የሆነ advantage ያገኘችው ቱርክ ነች። በብዙ አንጻር በ military፣ በኢኮኖሚ፣ በምንም ተስፋ ያላት አገር በዚህ ለውጥ ቱርክ ነች ከሁሉም በላይ። ለምን ከ4.5 ሚሊዮን ህዝብ በላይ እሷ ጋር ነበር የነበረው።
Okay, make sense.
ስለዚህ even የቱርክ መንግስት፣ አሁን ያለው መንግስት ያሉት ተቃዋሚዎቹ ከትልልቅ ከተሞቹን አራቱን ያሸነፉት በሶሪያ ምክንያት ነው። የሶሪያ ስደተኞች ስለመጡ ተቃዋሚዎቹ ኢኮኖሚያችንን የጎዱት እነሱ ናቸው ብለው ፕሮፓጋንዳ ስላደረጉ ነው የቱርክ መንግስት ላለፉት ሁለት ምርጫዎች የተዳከመበት አንዱን factor። ሁለተኛ ታጣቂዎቹ አሁንም ቢሆን ትልቅ የታጣቂ እና ተጽዕኖ ያላት ሀገር ቱርክ ነች። Sociologically ብናይ ኢራን artificial በሆነ መንገድ ነው ለእኔ ሶሪያ ውስጥ የነበራት ተጽዕኖ። ምን ማለት ነው? Sociologically አይረዳትም። የ minority ደጋፊ ነች። 10% የማይሆነው አለዊን group በመደገፍ ነው ኢራን ከ90% ሱኒ ከሆነው ህዝብ ጋር የተጣላችው። ስለዚህ sociologically ብናይ የቱርክና የሶሪያ ግንኙነት more natural የሆነ ግንኙነት ነው። More sociologically ብናይ ሁለቱ አገሮች ያው ቱርክና ኢራን ሁል ቀን ከጥንት ጀምሮ competent መሆናቸው፣ rivalry መሆናቸውንም እዚህ ላይ መዘንጋት የለብንም። ሌላው ቱርክ የምትጠቀመው ትልቅ ነገር አሁንም ልክ ሙምቢች ላይ ምናምን ላይ የኩርድ ኃይሎችን እያዳከመች እንዳለው ብዙ ተጽዕኖ እያሳደረች ትመጣለች። ለምን ድሮ የነበረው central መንግስት ኩርዶችን አንዴ ከኩርድ ጋር ሲጣላ፣ አንዴ ሲታረቅ፣ አንዴ ልክ ቱርክ ትመጣብኛለች ሲል እንትን፣ አሁን ግን free የሆነ የቱርክን አጀንዳ የሚያራምዱም ጦር ያላት ቱርክ ነች። በዚህ ሁሉ ሂደት ውስጥ ግን መርሳት የሌለብን ሶሪያዎች የራሳቸውን እጣ ፋንታ የመወሰን ችሎታቸውን ባለፉት 13 ዓመት አዳብረዋል ብዬ አስባለሁ። አንደኛ። ስለዚህ ይሄ ማለት ምን ማለት ነው? ሶሪያ የግድ guarantee አላት ለሰላሟ ማለት ግን አይደለም። ግን ሶሪያዎች እንደ ሶሪያ ግን ትልቅ stakeholder ሆነው ግን ይወጣሉ። በጦርነቱም ውስጥ ይሁን በምኑም ውስጥ ይሁን ሶሪያዎች እንደ ድሮ በሆነ minority በሆነ ቤተሰብ የተያዙ አይደሉም። ይሄን gain እንትን ማድረግ የለብንም። ሌላው balance of power ላይ የሚሰሩት ነገር ምንድን ነው? እስካሁን ባየነው አያያዛቸው ጥሩ ይመስላል። ለምን ልክ እሁድ ዕለት ወደ ደማስቆ ሲገቡ ጠቅላይ ሚኒስቴሩን treat ያደረጉበትን መንገድ፣ ጠቅላይ ሚኒስቴሩ እንዳይወርድ ያደረጉበት መንገድ፣ በዚህ 3 ቀን ውስጥ almost ደማስቆ ወደ normal ህይወት እንዲለወጥበት ያደረጉበትን መንገድ ስታዩት የበለጠ እንትን ናቸው ብዬ አላሰብኩም። Politically ብስል አይደሉም ብሎ ለማሰብ የሚከብዱ ነገሮች አሉ። ስለዚህ ተስፋም አላቸው። እነዚህ ተስፋዎቻቸው መካከል ሁለት ኃይላት compete የሚያደርጉ ይመስለኛል። ቱርክ የሚያዋጣት የሶሪያ መበጣበጥ አይደለም፣ የሚያዋጣት መረጋጋት ነው። ለምን ከእሷ ጥቅም አንጻር የሚሄድ political system ሊመጣ ወይም influence የምታደርገው political system
በተደጋጋሚም እንነጋገር ሲሉ ነበር ኤርዶጋንና
እስራኤል ደግሞ ተቃራኒው ነው። እንትን ያለመረጋጋትና ደካማ የሆነችን ሶሪያ ማየት ነው። አሁን በሁለቱ መካከል፣ በቱርክና በእስራኤል መካከል ያለው competition ማን ያሸንፋል የሚለውም ወሳኝ የሆነ ጥያቄ ነው።
እሱ ላይ emphasis ብንሰጠው ጥሩ ነው። ልክ ነው።
ስለዚህ ቱርክ ምን ያህል የሶሪያን ኃይሎች አስተባብራ ከሶሪያዎች ጋር ተቀናጅታ stable የሆነ at the same time ግን ለራሷ ስጋት የሆነውን የኩርድን አማጽያን ምን ያህል deter ማድረግ ትችላለች የሚለው ትልቁ ጥያቄ ነው። አንደኛ። ሁለተኛ ይሄ ለውጥ በነገራችን ላይ አንድ factor ዶሃ ላይ ቱርክ፣ እስራኤል፣ ቱርክ፣ ራሻ፣ ኢራንና ኳታር ያመጡትም ፎርሙላ ነው። አሳድ በተለይ እንዲሄድ የራሻን ሚዲያዎች ካያችሁ አሳድ ትዕዛዝ ሰጥቶ ነው የሄደው ነው አይደለ?
ጀነራሉ።
ለጀነራሉ ምን transition ኑን አካሄድ የሚል። ስለዚህ ራሻን ከዚህ factor ውስጥ ማውጣት ከባድ ነው። አሁን ራሻ smooth የሆነ transition እንዲመጣ ረድታለች ማለት ነው። አሳድን አንተን እንወስድሃለን ግን ስልጣንህን ልቀቅ የሚለው ከራሻም ከኢራንም interest ሆኖ ነው የተገኘው ማለት ነው።
እዚህ ላይ ግን የውጭ ጉዳይ ሚኒስቴሩ ክሬምሊን እንደውም መግለጫ ወጥቶ ነበረና በራሳቸው በነ HTS በ SDF ወይንም ደግሞ እዛ ባሉት ተፋላሚዎችና በነ አሳድ መካከል በተደረገ ውይይት ነው እንጂ እኔ እጄ የለበትም የሚል ነገር።
ይሄ ፖለቲካዊ ንግግር እኮ ነው። ይሄ
ከሱ አንጻር ብናየውስ ምናልባት አሁን ለመሰሎት ዶክተር፣ እንግዲህ 13 ዓመት የተፋለመ ኃይል በ12 ቀን ሲገባ እንደው ሁሉ ነገር ጥርጊያ መንገድ ሆኖለት አይደለም እና የውጭ ኃይሎቹም እንዳሉበት የቱርክ እጅም አለበት እና አሜሪካም ደግሞ በተለያየ መንገድ እንደሚደግፉ ይታወቃል። እንመጣበታለን። አሁንም የእስራኤል ጉዳይ ሲነሳ ደግሞ ቀድሞ አንዳንድ ቦታዎችን እየደበደበች እነዚህ ኃይሎች እየተጠጉ መጡ የሚባልም ሀሳብ ስላለ ከዛ አንጻር እናየዋለን እና ዝም ብለው ክሬምሊን እንዲህ አይነት መግለጫስ ይሰጣሉ ወይ? ምናልባት ንግግሩ አሁን ጠቅላይ ሚኒስትርን ያህል ትልቅ power ያላቸው ሰው እነ ሀያት ታህሪር እንደው በቀላሉ ይምሩት ካላቸው ካለባቸው የተለያየ ግፊት አለ አይደለ? ከዚህ በፊት በቀላሉ ይምሩት ይላሉ ወይ ከውጭ ኃይሎች ምክክር ባሻገር?
አዎ፣ እሱ እኮ ነው የውጭ ኃይሎች ያደረጉት ተጽዕኖ ምንድን ነው? እነዚህ ሰዎች እንዲነጋገሩና አሳድ እንዲወጣ ማድረግ እኮ ነው አይደለም? የራሻ እኮ ትልቅ role የነበረው ይሄ ነው። አሳድን ዞር ማድረግ፣ ሽግግሩም ደግሞ smooth ማድረግ። ራሻ፣ ኢራን፣ ቱርክ የተነጋገሩት ይሄ ነው። ዶሃ ላይ የተነጋገሩት ይሄ ነው። በእርግጥ officially ይህን መግለጫ አላወጡም።
አዎ፣ እንነጋገራለን
የሚሉ ከተነጋገሩ እኮ ማለት አሁን እነ ኢራን እነ ሩሲያ ተነጋገሩ ማለት በሌላ ቋንቋ መሸነፋቸውን accept አድርገው ነበር ማለት ነው።
አዎ።
ለ regime change ኡ የአገዛዝ ለውጥ እንዲደረግ already
ግን ይኸውልህ የራሻን factor ይኸውልህ ራሻን ይኸውላችሁ ራሻን በሁለት መንገድ ብናየው ጥሩ ነው። የራሻን የሶሪያ ተጽዕኖ፣ yes, Russia is diverted ሌላ ቦታ ወደ ዩክሬን ወደ ምናምን ወደ ምናምን። ነገር ግን ራሻም አሳድ መንግስት እዳ ሆኖባታል። ራሱን ማለት ሁል ቀን አንተ እኮ የአሳድ ኢኮኖሚ እኮ ከመውደቁ የተነሳ እንደ መንግስት እኮ ምንድን ነው ይሄ ምንድን ነው አደንዛዥ እጽ እየሸጠ የሚኖር መንግስት ሆኗል። ኢኮኖሚው እየሰራ አይደለም። Military ውን እኮ መክፈል አቅቶታል። ስለዚህ በአንድ በኩል ለራሻ እዳ ነው የሆነባት። ሁለተኛ የአሳድ መንግስት በመጨረሻ ላይ ሊሰራ ያሰበው ነገር ራሻን አናዷል። ምንድን ነው? ከኩርድ ኃይሎች ጋር almost ከክልል ከክልል የሚል እንትን ውስጥ ገብቶ ነበር፣ ንግግር ውስጥ ገብቶ ነበር። በዛ የተነሳ አስታጥቋቸዋል። ትናንትና ነው እንደውም የቱርክ የስለላ ድርጅት ብዙዎቹን ታንኮችና እንትን ያወደመው አሳድ ለኩርዶቹ የሰጠውን ማለት ነው። ስለዚህ ያ ደግሞ ማለት ምን ማለት ነው? ከአሜሪካ ጋር approach የማድረግ ሂደት ውስጥ ነበር። ስለዚህ አንደኛው factor የሚባለው ራሻ በአሳድ በመናደዷ እንትን ከዛ በኋላ ላቭሮቭ ዶሃ ላይ ያው politically እነዚህ እንደማይደግፍ ራሻ እንደሚደግፍ ብሎ ነበር። ግን አሁን የራሻን ሚዲያዎች ደግሞ ስታዩ አሁን ደግሞ ተቃዋሚዎቹን የመቀበል ደግሞ ከዶሃ በኋላ መጥቷል። ክሬምሊን ጭምር እውቅና ሰጥተዋል። ለ opposition ኑ እውቅና ሰጥተዋል፣ እንዲረጋጋ እውቅና ሰጥተዋል። ስለዚህ
እነሱም እንትን ብለዋል። የሩሲያ የወደብ ይሄ ላቲኪያ ላይ ያሉት ወደቦቿ ደህንነታቸው የተጠበቀ ይሆናል የሚል ዋስትና ሰጥተዋል።
ዋስትና ሰጥተዋል። ስለዚህ ራሻ as if ሶሪያ ጦርነት ላይ አሜሪካና እስራኤል አሸንፈው ራሻን ልክ እንደተወገደች አድርጎ
ከዚህ በኋላ ምናልባት ለሚመጣው ፖለቲካ ራሽያና ኢራን ሶሪያ ላይ ያላቸውን አቅም አላጡም ማለት ከባድ
እንደ ከዚህ ቀደም
አላጡም አላልኩም።
ላጠናክረው የቢኒን ሀሳብ ማለት አሁን ሶሪያ ውስጥ እንደኔ እይታ ሶሪያ ውስጥ ሆኗል ብዬ የማስበው ነገር ምንድን ነው? ቀደም ካሉት ዓመታት ጀምሮ የነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአገዛዝ ለውጥ እያሉ በተደጋጋሚ ሲነግሩን የነበረው ሊቢያ ላይ አድርገው ተሳክቶላቸዋል፣ ጋዳፊን ቀይረዋል። ኢራቅ ውስጥ አድርገው ሳዳም ሁሴንን ከስልጣን አስወግደዋል። ይህንን ደግሞ በተጨባጭ ለጉዳዩ ቅርበት ያላቸው ሰዎች ብቻ ሳይሆኑ እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጻፉት መጽሐፍ ላይ እንኳ ጭምር የተመለከትን ያየነው ነገር ነው። በዛ ጊዜ በ1990ዎቹ አጋማሽ አካባቢ ላይ regime change ያስፈልጋል ወይም የአገዛዝ ለውጥ ያስፈልጋል፣ ለሀገረ እስራኤል ሕልውና ስጋት ነው ተብለው ከተዘረዘሩት መንግስታት መካከል የነ አላሳድ ቤተሰቦች መንግስት አንዱ ነበረ። በሽር አላሳድ ስልጣን ላይ ከመምጣቱ በፊት ማለት ነው። በጊዜው የኢራቅና የኢራን ጦርነት ያው ታሪካዊ cause ኡን በደንብ ታውቀዋለህ፣ ትረዳዋለህ። የኢራቅ ጉዳይ ውስጥ ገብተው የሳዳም ሁሴንን ነገር ማድረግ ቢችሉም even የአረቡ ጸደይ እየተባለ የሚጠራው ክስተት እኮ 2011 በአረቡ ዓለም ላይ የጀመረው ሁለት መልክ እኮ ነው ያለው፣ ሁለት መልክ ነው ያለው። እንዴት? የመጀመሪያው ለምሳሌ እነ ግብጽ ላይ የጀመረው ከህዝቡ ተነስቶ የመጣ አይነት አካሄድ አለ፣ ለመቀልበስም የሞከሩት አይነት ማለት ነው። ከዛ ከህዝቡ የመጣው አይነት አካሄድ እነ ቱኒዚያ ላይ ተመልክተነዋል። በሌሎች ሀገራት ላይ ያየናቸው አሉ። በተወሰኑ ሀገራት ላይ ግን specifically ሊቢያ ውስጥም እኮ የአረቡ ጸደይ ውጤት ነው ተብሎ የሚገለጸው ነገር ግን sponsored የሆነ በእንትናን ጋዳፊን እንዴት አድርገን ነው ከስልጣን ማንሳት የምንችለው የሚለውን ነገር ሲያሴሩ የነበሩ የምዕራቡ ዓለም ፖለቲከኞች ያንን የአረቡን ጸደይ እንደ ምክንያት ወይም እንደ አጋጣሚ ቆጥረው እነ ጋዳፊ ላይ ሞክሮ ተሳክቶላቸዋል። አሁን ደግሞ አላሳድ ላይ ጊዜውን ጠብቆ ተሳካላቸው። That's why ኔታንያሁ አላሳድ ከወደቀ በኋላ የነሱ ተልእኮዎች የነሱ ባለፉት ጊዜያት ሲያከናውኗቸው የነበሩ ዘመቻዎች ውጤት እንደሆነ የአላሳድ መውደቅ ሲነግረን የነበረው ማለት ነው። ስለዚህ በዚህ ሚና ላይ አሁን እነ እንትናም እነ ኳታርም ማለት እነ ኢራንም እነ ሩሲያም ከተነጋገሩ ሊነጋገሩ የሚችለው ምንድን ነው? እንዴት አድርገን ፍላጎታችንን ማስጠበቅ እንችላለን? ምክንያቱም አሁን ስልጣን ላይ ያለው መንግስት ወይም እየመጣ ያለው መንግስት ከሩሲያ በላይ ከኢራን በላይ በቱርክ በእነ አሜሪካና በእነ እስራኤል ፍላጎት የመዘወር እድል አለው። ምክንያቱም already እነዚህ አካላት በእነሱ line of network በተለይ ኢራንና ቱርክ፣ ኢራን ያው minority ን ስትደግፍ ነበር ብለናል። አሁን minority ሆኖ ከስልጣን የተነሳባት ያሉት እንትኖች የነ ሀያት ታህሪር አልሻም የምንበላቸው ያሉት ፖለቲካ ኃይሎች ከኢራን ጋር የሚሰሩበትን አይነት ሁኔታ እስካሁን አልተመለከትንም ባለፉት ቀናት። ሩሲያም even የአላሳድ መንግስት ከሄደ በኋላ አሁን ላይ ያለው መንግስት ዋስትና ሰጣት የሚለውን ዜና እኮ እነ ስፑትኒክ እንደ ትልቅ ዜና የዘገቡት ያለ ምክንያት አይመስለኝም። ከሀያት ታህሪር አልሻም ዋስትና ማግኘት አሁን ለሩሲያ ምንድን ነው? እርግጥ ነው ያንን ቦታ ላይ ማንም አይነካባትም። ያው ሩሲያ ሩሲያ ስለሆነች፣ ሩሲያ ሩሲያ ስለምትከበር። ግን አሁን ላይ ባለው ነባራዊ ሁኔታ ኢራንና ሩሲያ ልክ እንደ ቱርክ፣ እንደ እስራኤልና እንደ አሜሪካ በሶሪያ ፖለቲካ ውስጥ አሸንፈዋል ወይም ጥቅማቸውን አስከብረዋል ብለን የምንገልጽበት ምንም አይነት scenario አለ ብዬ አላስብም።
እሺ፣ እኔ ይኸውልህ
እንደው እዚሁ ላይ ትክክል ነው፣ የሚያጠናክር ሀሳብ ነው። ሶስቱ እንደውም የውጭ ጉዳይ ሚኒስትሮች ናቸው፣ የሩሲያው፣ የቱርኩና የኢራን ልንነጋገር ነው የሚል መረጃ ሐሙስ ቀን እንዳወጡ አይነት ነገር ወዲያውኑ ቅዳሜ ሌሊቱን ምናምን ድብልቅልቅ ብሎ አደረና ትንሽ እኔ እንደው ይሄ ነገር ቢያፍታቱልን።
እኔ ይኸውላችሁ ውጤትና ይሄ cause ኡን እያምታታን እንዳይሆን እፈራለሁ። የራሻ እና የሩሲያና የኢራን በተወሰነ መንገድ የኢራን መድከም፣ በተወሰነ መንገድ የራሻ ሌላ ቦታ divert ማድረግ ለውጤቱ ትልቅ አስተዋጽኦ ያመጣ አንድ factor ነው። ምንም እንትን የለውም። ይኸውልህ ይሄ ህዝብ፣ የሶሪያ ህዝብ including የሊቢያ ህዝብ በአንድ ሰው የመመራት እጣ ፋንታን as if ህዝብ ተቀብሎ እንደሚኖር as if በጣም ለምሳሌ አንዱ የሚተነተነው ምንድን ነው? የሶሪያ ህዝብ አንዳንዴ ስንተነትን የሶሪያ ህዝብ እንደ ህዝብ ምንም ዋጋ እንደሌለው ልክ ለፍልስጤሞች የሚኖር ህዝብ ተደርጎ መቆጠር የለበትም። ይሄ ህዝብ የራሱ የሆነ aspiration አለው። የራሱ የሆነ ፍላጎት አለው። የራሱ የሆነ አምባገነንነትን የማስወገድ መብት አለው፣ ፍላጎት አለው። ይሄ ህዝብ ተነስቶ ሲያምጽ ለአሜሪካ ብሎ አይደለም የሚያምጸው፣ ወይም ኃይሎቹ ለአሜሪካ ብለው አይደለም፣ ወይም ለእስራኤል ብለው አይደለም የሚያምጹ። በዛ ውስጥ ትልቅ አገር ማለት ታዲያ እና አሜሪካ ምንድን ነው የሚያደርጉት? በዛ revolution ውስጥ ለመጠቀም የሚያስችላቸውን ፎርሙላ ያወጣሉ። ለምሳሌ ለእኔ ባለፉት 13 ዓመት ያለው የአልበሽር መንግስት የአሜሪካንን interest አያስከብርም ብዬ አላምንም። ያስከብራል። አሜሪካ interest ቷ ምንድን ነው ነው? የኩርድን መንግስት መመስረት ነበር። የኩርድን ኃይሎች ማጠናከር ነው። ያንን ላለፉት 13 ዓመታት አድርጋለች። ሂዝቦላ ችግር ያመጣባታል እስራኤል ላይ? አዎ፣ ግን ሂዝቦላም ቢሆን እስራኤልን የሚፎካከር ኃይል አይደለም። ኢራንን ጭምር፣ ዋና ከተማዋ ቴሄራንን ጭምር እየገባች የምታጠቃ አገር ነች። እስራኤል ትልቅ አገር ነች። እስራኤል ባለፉት 13 ዓመት ባለው scenario ተጠቃሚ አይደለችም የሚል እንትን የለኝም። መምታቱም ቢሆን እስራኤል እስካሁን በ13 ዓመት ውስጥ ሶሪያን እየመታች ነው። የጦር ኃይሎቿን፣ የጦር መሳሪያዎቿን እያወደመች ነው። እንደውም እኔ ከአሜሪካ interest አንጻር አሁን የመጡት ኃይላት ያስፈራሉ ብዬ አስባለሁ። አንደኛ ቅድም ባልነው የኩርድ ፕሮጀክት የአሜሪካ አደጋ ውስጥ ነው የሚወድቀው። አሜሪካ ቢያንስ yes ቱርክ አሜሪካንን ዞር በይ የምትል ሀገር አይደለችም። ማንም አሜሪካንን ዞር በይ የሚል የለም። ነገር ግን የቱርክ የኩርዶች መዳከም የአሜሪካንን interest አንደኛ ያዳክማል። ሁለተኛ in the long run፣ በነገራችን ላይ እኔ እስራኤል የአሳድ መንግስት ጋር አይመስለኝም ጠቧ። ጠቧ ሶሪያ የሚባል አገር እንደ አገር ደካማ እንዲሆን እስራኤል ለብዙ ዓመታት ያላትን የሶሪያ፣ የሊባኖስ ወደ ጆርዳን የመስፋፋት እቅድ አላት ድሮም ጨምሮ። ስለዚህ እስራኤል እንደ እስራኤል exist ማድረግ የሚችለው እነዚህ ሀገሮች ከተዳከሙ ነው ብላ ታምናለች። ዛሬም ታምናለች፣ ትናንትም ታምናለች። ማንም ኃይል ቢመጣ ማለት ነው። ይልቁንስ አሁን የሚገጥመው ትልቅ ችግር የሚመስለኝ፣ እንደ እስራኤሎቹ የሚፈሩት ነገር የሚመስለኝ፣ አሁን 90% የሆነው የሱኒ የሶሪያ ኃይል ወደ ስልጣንና ወደ ህዝባዊ የሆነ ጠንካራ የፖለቲካ system የመስራት chance አሁን ነው ያለው የሶሪያ ህዝብ። Chance ኡን ይጠቀምበታል አይጠቀም፣ በአሳድ ጊዜ የለው። በአሳድ ጊዜ ሶሪያ እንደ ሶሪያ እንደ ሶሪያውያን ደግሞ የአገራቸውን እጣ ፈንታ እንትን ማድረግ መወሰን የሚችል ህዝብም የለም፣ መንግስትም የለም። Dependent የሆነ መንግስት ነው። ከዛ በኋላ ግን ምንድን ነው የኢራኖች መዳከም? ይኸውልህ አሁን የሶሪያውን አብዮት ያመጣው የኢራንና የሂዝቦላ መዳከም እንጂ የሶሪያን አብዮት አምጥቶ ኢራንንና ሂዝቦላን ማዳከም አይደለም ፕሮጀክቱ። ሁለቱ ይለያያሉ። አሁን ሲተነተን የምሰማው ምንድን ነው? አይ እነዚህ ኃይሎች የመጡት ኢራንንና ሂዝቦላን ለማዳከም ነው። No፣ ተቃራኒው ነው። ልክ ለእኔ ሂዝቦላና ኢራን በመዳከማቸው የተነሳ እነዚህ ኃይሎች መጡ። ለእኔ ያን የተፈጠረው ውጤቱ እንደዛ ነው የሆነው።
ውጤቱ ልክ ነው።
ራሻ ዞር በማለቷ የሶሪያ መንግስት ተፍረከረከ እንጂ ራሻን ለማፍረክረክ አይደለም። የአሳድ መንግስትን ይሄን ያህል ጠንካራ እንደሆነ እና የሆነ እስራኤልን ወይም አሜሪካንን የሚገዳደር አይነት የአካባቢ መንግስት አድርገን ማቅረብ ልክ አይደለም ለኔ። አንደኛ። ሌሎቹ ሌላ ቀን ስለ ሊቢያም ስለምንም እናወራለን። ሊቢያዎች yes ይኖራሉ፣ ይበላሉ፣ ይጠጣሉ። በጋዳፊ ጊዜ ግን የፖለቲካ መብት የላቸውም። የፖለቲካ right የለም። ህዝብ ደግሞ መብላት መጠጣት ብቻ አይመስለኝም። የአረቡ ዓለምና የዚህ የመካከለኛው ምስራቅ ህዝብ የነፃነት ፍላጎት አለው። ይሄን ፍላጎቱ ላይ ታዲያ interest ኣቸውን የሚያስከብሩ ብዙ ሀገሮች አሉ፣ ብዙ ጥቅሞች አሉ። ለምሳሌ ሊቢያ ላይ ግብጽ ብቻ አይደለችም፣ ቱርክም የራሷን መብት አስከብራለች አይደል? የራሷን እንትን አስከብር ሁሉም አይላል አሜሪካንም ያስከብራል ማለት። አሁንም ሶሪያ ላይ እኔ የሚመስለኝ ሶሪያ ላይ ምንድነው የነዚህ አገሮችን undermine ማድረጊያ አይደለም። የነዚህ አገሮች በተለይ ሶሪያ አሁን ለምሳሌ በሶሪያ አብዮት የተነሳ እስራኤል ነች ወደ ቱርክ የቀረበችው ወይስ ቱርክ ነች ወደ እስራኤል የመጣችው የሚለው ነገር ትልቅ ፖለቲካ ነው አይደለም?
ያው
ገብቶሃል? Buffer zone ሲሆን almost እኮ አሁን ቱርክና እስራኤል ናቸው እንትን እየሆኑ ያሉታል፣ ጎረቤት እየሆኑ እኮ ነው አይደል? ባለው
ሶሪያን እንትን ካልም እዚህ ላይ ግን ዶክተር የኢራን ጉዳይ አብሮ መነሳትም ስላለበት ነው። ውጤቱ ላይ ልክ ነው። የነ ኢራን በዚህ በውጥረቱ አማካኝነት axis ኦቿን በመዳከማቸው፣ የሄዝቦላ ጉዳይም ሲነሳ፣ ሩሲያም የተወጠረችበት ነገር ሲነሳ ውጤቱ እነዚህ ኃይሎች HTS የሚባሉት ደማስቆ እንዲገቡ እድል ፈጥሯል ውጤቱ። ለዛም ነው ቅድም ስናወራ ነበር፣ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የቀጥታ የነሱ የአሳድ ደጋፊዎች መዳከም ያመጣ ውጤት ነው፣ የእኛ ኃይሎች ያመጣነው ውጤት ነው የሚል ሀሳብ አለ። ውጤቱ ላይ እንስማማለን። እስራኤል የሶሪያ መዳከም ትፈልጋለች በሚለውም እንስማማለን። ምክንያቱም አሁን የምታደርገውም ነገር እነዚህ አሁን የገቡት ኃይሎች ጠንካራ ሆነው እንዲወጡም አትፈልግም እስራኤል። ጥቃቱም የበረታው ከዛ አንጻር ነው። በዚህኛው በኩል ቱርክ እንግዲህ አሜሪካ እስካለች ድረስ፣ የኔቶ አባል እስከሆነች ድረስ፣ ቅድም ስናወራው እንደነበረ ወደ ምዕራቡም ወደ ኤዥያው መሀል ላይ የሆነ የፖለቲካ ግንዛቤም ጂኦፖለቲካውም ስለሚያግዛት እንደሱ አይነት ያላት ሀገር ናት። ወደ የትኛው አቅጣጫ ልትሄድ እንደምትችል እንገምታለን። በእርግጥ ሁሉንም እያመቻመቹ የመሄድ የፖለቲካ ፍላጎት አላቸው ፕሬዚዳንት ረሲፕ ጣይብ ኤርዶጋን ይታወቃል።
ቱርኮች
At the same time ደግሞ እስራኤልና ቱርክ ወደሆነ አጋጣሚ በሶሪያ በኩል እየቀረቡ እየቀረቡ የተጋፈጡ ሊሄዱ ነው የሚል ነገር አለ። እርስዎ አንስተውልናል። አንድ ነው። ከዛም ባሻገር ደግሞ ሶሪያ ላይ እንደዚህ አይነት የተፍረከረከ ነገር መፈጠሩ እስራኤል ደግሞ በሌላ በኩል አሸናፊ ሆና እንድትመጣ ያደርጋታል። ኢራን እንግዲህ በኢራቅ አድርጋ ሶሪያ ውስጥ አስገብታ ለሊባኖስ ሄዝቦላ የጦር መሳሪያ ታቀርብ ነበረ። ስለዚህ ቱርክ ጋር ለመገናኘት አደጋ ይዞባት መጣ ብለን ብናስብ እንኳን ለእስራኤል፣ ነገር ግን ደግሞ ኢራንን መሀል ላይ ማቋረጥ፣ እዛ አካባቢ ተገዳዳሪ ሆና የመጣችው ኃይል ኢራን እስከሆነች ድረስ ሌላ የፖለቲካ advantage ይዛ ትገኛለች እና ሲጀመር ይዘዋቸው መጥተዋል አይደለ? ቅድም ስናነሳ ነበር። ቱርክም እየደገፉ እስራኤልም አልፎ አልፎ እየደበደበች እነዚህ ሰዎች ከአሌፖ ተነስተው በሀማ ምናምን ብለው ገቡ። ስለዚህ የቱርክንና የእስራኤልን political advantage እንዴት ነው የሚያዩት? ነዚህ ግን ምናልባት ሀሳብ ይኖራል።
እኔ ከየእንትና ፖለቲካ፣ የሶሪያ ፖለቲካ more ቱርኮችን ከቱርክ በላይ ቀጣይ በጣም arena ልትሆን ትችላለች ብዬ የማስበው ሶሪያ ለኢራንና ለእስራኤል ጋር ነው ነገሩ የሚሄድ የሚመስል። ምክንያቱም ቱርክ በዛ ቦታ ላይ ለምሳሌ የኩርዶችን እንቅስቃሴ ከመቃወሟ ባለፈ necessarily ቅድምም off the record ለማውራት እየሞከርን ነበር። ያው እሱንም ጥያቄ off the record አንስቼልህ የነበረውን exactly ቱርክ በሶሪያ ፖለቲካ ውስጥ ምንድን ነው የምትፈልገው የሚለውን ነገር በተመለከተ ትሄድበታል። ያው ለተመልካቾቻችን እንዲደርስ ቅድም ግን ከኔ ጋር እያወራን ስለነበረም ያው እንደ follow up ጥያቄ አድርገው ሰድልኝና ስትመልሰው አብረህ ትመለከተዋለህ። ሃይማኖታዊ association ከመኖሩ በቀር sociologically ቅድም ስትገልጽልን የነበረው ይህን ያክል strategically በዚህ በጂኦፖለቲካ ላይ አሁን ሃይማኖት የሚባለውን ነገር ወይም religious approach የሚባለው ነገር በጂኦፖለቲካ ላይ እንትኑ ሚናው እዚህ ገባ የሚባል አይደለም። የሃይማኖታዊ መረዳቶች ሀገራት ጥቅሜ ምንድን ነው፣ ጉዳቴ ምንድን ነው የሚለውን ነገር ነው እንጂ ታሳቢ አድርገው አጋርም ወዳጅም ሲያፈሩ ማን የምን እምነት ተከታይ ነው ወይ ማን የሚለው ነገር ለ relation ኣቸው። At the end of the day ግን ለምሳሌ ኢራንና ሳውዲ አረቢያ አስፈላጊ ነው ሆኖ ባሰቡበት ሰዓት ላይ ወዳጅ ሲሆኑ ልንመለከት እንችላለን። ግብይት ሊያደርጉ ልንመለከታቸው እንችላለን። So ከ religious approach ኡ ባለፈ እነ ቱርክ የመሰሉ ሀገራት exactly በሶሪያ ፖለቲካ ውስጥ እንደዚህ strategical በሆነ በ geopolitical aspiration ላይ ምንድን ነው ያላቸው ፍላጎት የሚለውን ነገር ብንመለከተው ደስ ይለኛል። ከዚህ ይህንን ስመለከት መልስ ስለማጣ maybe አንተ በምታነሳቸው ሀሳቦች ካሉ እስኪ ድጋሚ ከልሰዋለሁ እይታዬን። ቱርክ ያን ያክል እዚህ ግባ የሚባል አይነት በዓለም አይደለም በቀጠናው እኮ ቀርቶ በዓለም የ geopolitical የኃይል አሰላለፍ ላይ እዚህ ግባ የሚባል አይነት አቅም ያላት አገር አይደለችም ቱርክ። አሁን እዚህ በምስራቅ አፍሪካ ቀጠና ሶማሊያ ውስጥ መጥታ እያከናወነች ካለው እንቅስቃሴ በቀር በዓለም ላይ ቱርክ presence ሷን penetrate ለማድረግ የዓለም የ geopolitical የኃይል አሰላለፍ ላይ ተጽዕኖ ፈጣሪ ሆና ለመውጣት ያን ያክል የሚደረግ ጥረት አንመለከትም። ካለው economical ጫናም አንጻር፣ ከነ ኤርዶጋን ካሉበት ሁኔታም አንጻር ማለት ነው። እና so ቀጣዩ ትኩረቱ ይሆናል ብዬ የማስበው የቱርክና የእስራኤል ጉዳይ ሳይሆን የሚመስለኝ የኢራንና የእስራኤል ጉዳይ ነው የሚመስለኝ። አሁን scenario ን ቅድም ስናነሳው አንተ እንዲያውም መጀመሪያ ኢራን በመዳከሟ ምክንያት ነው የሶሪያ መንግስት የወደቀው። እኔ ደግሞ ተዳክማለች ኢራን በተለያየ መልኩ፣ ግን ኢራን ተዳክማለች ብለን የምንተዋት ሀገር ነች ብዬ አላስብም። ለምንድን ነው እንደዛ ብዬ የማላስበው? የኒውክሊየር ጦር መሳሪያ nuclear powered almost ለመሆን አንድ ቀን ቀረኝ የምትል ሀገር ነች። እንዲያውም ከቀናት በፊት by the way በይፋ 60% የበለጸገ የዩራኒየም መጠን አለን የሚል መረጃ አውጥተዋል። 60% ማለት በሁለተኛው የዓለም ጦርነት ወቅት ሂሮሺማና ናጋሳኪ ላይ የወደቀው የአቶሚክ ቦምብ የበለጸገ የዩራኒየም መጠኑ 64% ነበረ። That means almost ሁለተኛው የዓለም ጦርነት ላይ እንደወደቀው አይነት ቦምብ እንደው ሌላው ቢቀር መስራት ይችላሉ። እንደምታውቀው ደግሞ የእስራኤል ሁሌ ቀይ መስመር በመካከለኛው ምስራቅ የኢራን የኒውክሊየር ጦር መሳሪያ ባለቤትነት ጉዳይ ነው። ስለዚህ አሁን እንዴት ነው የምረዳው እኔ ነገሩን? የነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር regime change ወይም አገዛዝ ለውጥ የሚለውን approach ይዞ ሲመጣ አላሳድ ጋር የሚጨርስ አይመስልም። ቀጣይ ትኩረቱ የአያቶላህ አሊ ካሜኒን የኢራንን አስተዳደር ከ1979 በፊት ወደ ነበረው አይነት ስነ ምህዳር ለመመለስ ጥረት ማድረጉ ስለማይቀር፣ ኢራን ደግሞ ሶሪያ የምትጠቅማት ለምንድን ነበረ? ለኢራን እኮ shield ሆና ነው የምታገለግላት የነበረው አይደለ? ካታይብ ሂዝቦላህን በላቸው ሌሎች የሺያ ታጣቂ ቡድኖችን በሶሪያ ውስጥ የሚያከናውኑት እንቅስቃሴ እንደ shield ነበረ። በቀጥታ የጦር መሳሪያ ድጋፎቿን ለሂዝቦላ ከመላኳ ባለፈ በዛ ስፍራ ላይ ቀጥታ ከእስራኤል ጋር ጦርነት እንደ buffer zone ነበረ።
Buffer zone ነው የሚሆነው።
አሁን exactly buffer zone። እንዲያውም እስራኤሎች 1974 ላይ የተፈረመውን buffer zone ጥሰናል አይደል ያለ ኔታንያሁ? Already ያንን buffer zone ጥሰው ሶሪያን ያዙ። ያ ከጦርነት አደጋ ስጋት ቀጠና የሆነውን buffer zone ኢራኖች ማለት እስራኤሎች ሲይዙ ኢራን ይሄኛውን ጉዳይ በዝምታ ይመለከታሉ የሚል መረዳት የለኝም። ስለዚህ ይሄኛው ጉዳይ በቀጣይ አስጊ የሆነ የ geopolitical ውጥረት ከዚህ ቀደም ሀገራቱ ከነበራቸው የእርስ በርስ ፍትጊያ የተቃረነ እይታ አንጻር ኢራንና እስራኤል ምናልባት በመጪዎቹ ጊዜያት የሶሪያን እጣ ፈንታ በመልካምም በመጥፎም በመወሰን ረገድ ከፍ ያለ ሚና የሚጫወት ይመስለኛል። የሁለቱ ሀገር የተቃረነ አተያይ የሚል መረዳት ነው ያለኝ ዶክተር።
እኔ የምረዳው ደግሞ እንደዚህ ነው። በነገራችን ላይ በዚህ ለውጥ ሁለት ኃይሎች clear victory እና clear defeated የሆኑ ነገሮች አሉ። ስለ ሽንፈታቸውና ስለ ድላቸው ማውራት የምንችለው ሀገሮች ሁለት ብቻ ናቸው ለእኔ።
እነማን ናቸው?
ቱርክና ኢራን።
ሽንፈትና አሸናፊ።
አሸናፊ፣ ግልጽ የሆነ ሽንፈትና አሸናፊነት የገጠማቸው ይሄ ነው። ቱርክ ግልጽ የሆነ አሸናፊ ሆና ወጥታለች በዚህ ለውጥ። ኢራን ግልጽ በሆነ መንገድ ተሸናፊ ሆና ወጥታለች። እማናቀው ሽንፈታቸውንና ድላቸውን የማናቀው እስራኤል፣ አሜሪካ፣ ሩሲያ ናቸው። የነዚህ ሽንፈትና ድል የሚታወቀው ከአሁን በኋላ በሚኖረው process ነው። እስራኤል ምን ያህል የሶሪያን ድንበር ጥሳ፣ በተለይ መንግስት ከተመሰረተ በኋላ pressure ይኖራል፣ international pressure ይኖራል። አሁንም እየመጣ ነው። Yes፣ እስራኤል ልንል እንችላለን። እስራኤል በቃ የፈለገችውን bully እያደረገች ትኖራለች ልንል እንችላለን። ይሄ ያስኬዳል ወይ እናያለን። ሁለተኛ አሜሪካ loser ትመስላለች በዚህ በኩርድ ቱርክ ባላት እንትን ማለት ነው። አሁን ባለው ሁኔታ ለኩርዶች የበለጠ እንትን እያለች ነው። ግን ቱርክ ምን ያህል አሜሪካንን ምን ያህል cornered ታደርጋለታለች የሚለውን ነገር ማየት ያስፈልጋል። ትራምፕ ነጋዴ ነው። በነገራችን ላይ ትራምፕ የሶሪያ የፖለቲካ ሁኔታ አያሳስበውም። የሚያሳስበው ነዳጅ አለ። አሁን ኩርዶች የያዙበት ቦታ ያችን ነዳጅ ቱርኮቹ ካስከበሩለት ሌላውን የኩርድን እንትን አሳልፎ ይሰጣል።
ጦርም ማስወጣለው
ሊያስወጣ ይችላል፣ ግን በአንድ criteria። ያ criteria ምንድን ነው የሚሆነው? አሜሪካ ላለፉት 13 ዓመታት እዛች አካባቢ ባለው ነዳጅ እያወጣች መጠቀም ጀምራለች። እሷን ቱርኮች የሚነኩ አይመስለኝም። ሌላ ማወቅ ያለብን ስለ geopolitical power፣ ይኸውልህ፣ ቱርክ፣ ራሻ፣ ህንድ ምናምን የሚባሉ ሀገራት እንትን ሀገራት ነው የሚባሉት። በሁለተኛ ደረጃ ያለ ኃይል ያላቸው ሀገራት ነው የሚባሉት። Absolute እንደ አሜሪካ፣ ራሻ አልኩኝ፣ ራሻ እና አሜሪካ ምናምን፣ ቻይና Super power ናቸው።
Super power ናቸው።
እነ ቱርክ ግን መካከለኛ power ነው የሚባሉት በዓለም ፖለቲካ ላይ። መካከለኛ power ማለት ምንድን ነው? ቅድም እንደጠቀስከው ቱርክ ዓለም ላይ ልክ እንደ አሜሪካ እንደ ራሻ ተጽዕኖ ልታሳድር አትችልም። በአካባቢዋ ግን super power ነች ቱርክ። ቱርክ በሁለት በፈረሱ አገሮች መካከል፣ በኢራንና በሶሪያ መካከል የራሷን ጥቅም ማስከበር የቻለች ሀገር ነች።
በፈረሱ ሀገራት።
ኢራን ያው አይ
በኢራቅና በሶሪያ መካከል ማለት ነው። ስለዚህ ኢትዮጵያ ውሰድ፣ ቀላል ነገር፣ ምስራቅ አፍሪካ ኢትዮጵያ ደካማ ሀገር ነች። ምስራቅ አፍሪካ ውስጥ ግን ኢትዮጵያ ኃይል አላት። ስለዚህ ስለ Regional power፣ ስለዚህ ስለ ፖለቲካ ስናወራ ዓለም አቀፍ power ብዙ አይነት ነው።
Regional power በሚለው
ስለዚህ ቱርክ ተጽዕኖ አላት፣ በአካባቢዋ በጣም ተጽዕኖ አላት። በሶሪያ ላይ ከአሜሪካ የበለጠ ተጽዕኖ አላት። እርግጠኛ ሆኜ የማወራው አሁን ባለው የሶሪያ
ምን ለማግኘት እኮ ነው የኔ ጥያቄ።
እሺ፣ አንደኛ ቱርክና ሶሪያ historically ብታይ almost አንድ ሀገር ናቸው። Historically የ Ottoman Empire ብታይ
አንድ ሀገር የመሆን
አንድ ሀገር አይደለም፣ ግን historical relationship ቀልድ አይደለም። አሁን አንተ
ያው ኢትዮጵያና ኤርትራም አንድ ነበር ብዬ ነው።
That is it.
ግን አሁን ሁለት ሀገር
እንሆናለን። ግን ይኸውልህ፣ ግን ኤርትራና ኢትዮጵያ መካከል natural ግንኙነት አለ። እዛ ያለው ስርዓት ቢለወጥ እኮ ኢትዮጵያና ኤርትራ
አንድ ሀገር አንሆንም።
አንሆንም። አንድ ሀገር ቱርክም እንትንም አይሆኑም።
Impact ኡ ግን
Impact ኡ ግን፣ አዎ፣ impact ኡ ግን በሁለቱ ህዝቦች መካከል ያለው impact፣ እኔ ሁለቱንም ሀገሮች ስለሄድኩኝ ሀታይ ማለት ይኸውልህ የቱርክ ድንበር ነው። እዚህ ወደ አፍሪን ስትሄድ እንደዚህ በድንበር እንደዚህ የሚገናኙ ብቻ ሳይሆኑ ባህላቸው ምናቸው በጣም የተሳሰረ ሀገሮች ናቸው። ከኢራቅ ከምናምን የበለጠ ቱርክና ሶሪያ በጣም sociologically የተሳሰሩ ናቸው።
ከዚህ አንጻር
ከዚህ አንጻር የቱርክ
protect የማድረግ ያንን
ያንን relation የመጠበቅ፣ እንደ አንድ ሀገር፣ even እንደ አንድ ሀገር የመታየት። ለምሳሌ አሌፖን ቱርኮቹ እኮ የኛ part of our civilization ነው ነው የሚሉት። ስለዚህ ይህ አለ። ቅድም የነገርኩልህ ይኸውልህ ሃይማኖት ወይም ደግሞ ባህል፣ ይኸውልህ ሃይማኖትና ባህል directly impact የለውም ልንል እንችላለን፣ ግን underlying cause ናቸው። ስለዚህ ቱርክ እና ኢራን ለብዙ መቶ ዓመታት ትግል አላቸው። ይሄ ሺአና ሱኒ factor አለ። ቱርኮቹ የእውነት የሶሪያ ሱኒዎች የበለጠ ሶሪያ ውስጥ ኃይል እንዲኖራቸው ይፈልጋሉ። ኢራኖቹ አለዊዎችን protect ማድረግ ይፈልጋሉ። ይሄ ትልቅ competition ነው። ሶስተኛ በኢራንና በቱርክ መካከል የአካባቢ power የመሆን፣ የአካባቢ super power policy የመሆን competition አለ በሁለቱ መካከል። ስለዚህ እነዚህ አገሮች መካከል ያለውን competition በቀላሉ የሚታይ አይደለም። ለሁለቱ አገራት እንግዲህ እስራኤል በነገራችን ላይ ኢራን እንዳልከው ኢራን ውስጥ እኔ የ regime change ማምጣት የሚችል ያለ አይመስለኝም።
አይችሉም። አይ ነው ግባቸው ግን እዛ ድረስ ነው ለማለት ያክል ነው እንጂ አይችሉም።
አይችሉም። አዎ፣ ግን አይችሉም። እስራኤልም የት ድረስ መሄድ እንዳለባት ታውቃለች። Even ሶሪያን ሙሉ ለሙሉ መውረርም መቆጣጠርም አትችልም ማለት የሚቻል ነገር አይደለም። ማለት በጣም ኃይለኛ እንትን ያለው ነው። ስለዚህ ምንድን ነው እነዚህ ምን ቀባጠርኩኝ መሰለኝ የሆነ።
No, it's good፣ ጥሩ እየተከታተልን።
በጣም ጥሩ ቆንጆ።
ስለዚህ ምን መሰለህ፣ እነዚህ ሁሉ ጂኦፖለቲክስ ውስጥ ስናይ ሶሪያ ላይ ገና አቅማቸው ምን እንደሆነ፣ ሽንፈታቸውና ድላቸው ምን እንደሆኑ ካልገቡ አገሮች ነች እስራኤል። ለእኔ ካሸነፉ አገሮች አይደለችም። ለምንድን ነው ካሸነፉ? ከተሸነፉም አገሮች አይደለችም። ለምን የማትሸነፍበት ምክንያት አንደኛ እስራኤል ጋር ምንም የአሳድ መንግስትም ጠላት ነው በኢራን በኩል፣ እሱ factor አለ። ሁለተኛ ግን አሁን የሚመጡት ሰዎች፣ የመጡት ኃይሎች pro እስራኤል ሊሆኑ ይችላሉ፣ የእስራኤል አጋር ሊሆኑ ይችላሉ። አይሆኑም፣ አይሆኑም።
ምናልባት የመጡበት መንገድ።
ግልጽ ነው። ምን ይኸውልህ፣ ሶሪያዎች እና ፍልስጤሞች አንድ ህዝቦች ናቸው። Sociologically ም አንድ ህዝቦች ናቸው። Psychologically ም አንድ ህዝቦች ናቸው። እንትን አይደሉም ማለት እንደ ህዝብ ፍልስጤም ናቸው። እነሱ ብቻ ሳይሆን ጆርዳኖችም ሊባኖሶችም አንድ ህዝቦች ናቸው። ስለዚህ ሊሆኑ አይችሉም። እስራኤል የምትፈልገው ምንድን ነው? እሱ አንደኛ ጎላን ተራራን መጠበቅ፣ buffer zone መስራት ማለት እነዚህ ኃይሎች ለወደፊቱ እንዳይመጡባት ማድረግ አለ። ቱርክ ግን ከዛ የበለጠ ambition አላት። መንግስቱን ጭምር shape የማድረግ እድልም ፍላጎትም አላት።
ምናልባት ይሄ ነገር ግን ከቱርክ ፍላጎት አንጻር ብቻ የሚቃኝ ነው ወይ? ቅድም ያነሳ ነው አሁን SDF የሚባለውን ቱርክ ትወጋዋለች፣ በተመሳሳይ ደግሞ አሜሪካ ትደግፈዋለች፣ ከዚህ ከ PKK ጋር ግንኙነት አለው ምናምን በሚል ነገር የተለያየ cause አለ።
አይደለም።
እዛ የገቡትም ኃይሎች በ ideology ም በምንም የተለያዩ ናቸው። ተሸናፊና አሸናፊ እስራኤል ጦርነት ውስጥ ገብታ direct ላይ አልተዋጋችም ይታወቃል። ግን ባገኘችው የተለያዩ ኃይሎችን በማዳከም አጋጣሚውን ተጠቅማ ደግሞ ጎላ
እስራኤል ግን እንትን ያወጣችውን መግለጫ አይተሃል? ስለ የቱርክ ኩርድ መግባትን
ምን ይላል አላየሁትም።
ኮንናለች። እስራኤል የኩርዶች ማለት ይኸውልህ፣ ኩርድ ማለት የኩርድ መንግስት ማለት ሌላ እስራኤል state የመመስረት ነው
በአሜሪካ እንትን ያ
ለነ ቱርክና ለነ ሶሪያ ለነ ኢራቅ ማለት ነው።
እዚህኛው point ግን ሰፋ አድርገን ማየት አለብን ብዬ አስባለሁ። የኩርዶችን ጉዳይ በመሰረታዊነት ግብጽ ማለት ቱርክ በሶሪያ ፖለቲካ ውስጥ በመሰረታዊነት involved እንድትሆን የሚያደርጋት
የኩርዶችን ጉዳይ። አዎ፣ ቅድም አወራ ነው ስላልኩ ነው ቅድም ያልገለጽኩት እንጂ እሱ ምንም
ኩርድ ላነሳልም የፈለግኩት ምኑን መሰለ፣ ለምንድን ነው፣ I don't know ሰዓት ካለን ቢኒ እንጂ፣ ለምንድን ነው የቱርክ መንግስት የኩርዶች ጉዳይ የሚያሳስበው የሚለውን ነገር እንደው እኛም ስለ ኩርድ በአጋጣሚ ይህን ያክል ፕሮግራም ስንሰራ ሰርተን አናውቅም እና አሁን አጋጣሚው አንተም እዛው ያን ቀጠና በደንብ ስለምታውቀው እንደው ስለ ኩርዶች ጉዳይ አሁን አሜሪካዎች ይደግፏቸዋል። በተደጋጋሚ ቃል ገብተውላቸውም ነበር ሀገር ትሆናላችሁ ብለው፣ even ባራክ ኦባማ ሳይቀር ቃል ገብቶ ነበር። ዳይሽ አይኤስን ፒሽመርጋዎች ሲዋጉ የኢራቅ ወታደሮቹ አንዱ ቃል የተገባላቸው ሀገር ትሆናላችሁ የሚል አይነት ነገር ነበረ። ሁሌ የአሜሪካ መሪዎች በመጡና በተለወጡ ቁጥር የነሱ ሀገርነት ጉዳይ እየተለዋወጠ ይደርሰዋል። አሁን በዚህ መካከል ከአሜሪካ ጋር ተለያይተዋል። አሜሪካና ቱርክ አቋማቸው ተለያይተዋል በሶሪያው ጉዳይ ላይ።
ተለያይቶ ነው።
That's why ቱርኮች ያን ያክል ብዙ ርቀት የሚሄዱ የማይመስለኝ አንደኛው ከአሜሪካ ፍላጎት የተለየ ስላላቸው ነው። Super power እና middle power ብለህ ቅድም ስለገለጽከው ያው አሜሪካና ቱርክ በሶሪያ ፖለቲካ ላይ ፍላጎት መጠናቸው የተለያየ ከመሆኑ አንጻር እነዚህኞቹ ኩርድ መደገፍ ይፈልጋሉ ወይም የኩርድ state ን ይደግፋሉ አሜሪካዎቹ ካልን፣ የኤርዶሃን አስተዳደር ደግሞ የኩርድ ያው እነ PKK ንም አሸባሪ ብሎ የለም እዛ ጋር ያለው አታይ ስለሚታወቅ ይሄኛው ጉዳይ already ከአሜሪካ ጋር ግጭት ውስጥ የሚያስገባው ከሆነ እስከ ምን ያክል ርቀት ሄዶ አሜሪካን
እሱን ለማለት ነበር።
Compromise ያደርጋሉ ሁለቱ።
ሊያደርግ ይችላል?
አሜሪካ ቱርክ አሜሪካንንም ሆነ ራሻን እስከ መጨረሻ አትገፋም። አቅሟንም ታውቃለች። አሜሪካን መግፋት ማለት ምን እንደሆነ ቱርክም ታውቃለች። ራሻንም ይኸውልህ በዩክሬን ጦርነት እኮ የቱርክ position እኮ ግልጽ ነው አይደል? ከዩክሬንም ጋር ከራሻም ጋር ጥሩ የሆነ ግንኙነት ነው ያላት።
አሸማጋይ ነበረች።
አሸማጋይ ነች። ለዚህም ድሮን እኮ ለእንትኖች ታቀርባለች፣ ለዩክሬን። ገብቶሃል? የቱርክ position ኑ ራሱ፣ ቱርክ ይኸውልህ አገሩ ራሱ መካከል ላይ ነው ያለው። ስለዚህ የቱርክ interest እና የአሜሪካ interest፣ ቅድም ያልኩ አሜሪካ ምን ያህል ድል ታገኛለች አይታወቅም ያልኩ ለዚህ ነው። አሜሪካ ማስከበር የምትፈልገው፣ በተለይ ትራምፕ ሲመጣ ማስከበር የምትፈልገው የነዳጅ ቦታዋን ነው። ያንን ደግሞ ቱርክ የምትፈቅድ ይመስለኛል። ማለት ያለ መፍቀድም አትችልም። ነገር ግን አሜሪካ ደግሞ የኩርዶቹን እስከዛሬ የምትሰጣቸውን እንትን ድጋፍ መቀጠል አትችልም።
ያው ትራምፕም ስለሆነ።
ትራምፕም ስለሆነ፣ ከዚህ በላይ የሶሪያ መንግስት ስለሌለ ብዙ factor አለ። አሜሪካ ለምሳሌ አንዱ በመጨረሻ ከራሻ አሳድን ነጠለው የሚባለው እኮ ከአሜሪካ ጋር rapprochement
ሞክሮ ነበር።
ሞክሮ ነበር። ገብተዋል። ስለዚህ አሜሪካ የአሳድ መንግስት አሜሪካን ቢኖር ኖሮ ይስማማት ነበር ብዬ አስባለሁ። I don't know ከእስራኤል ቀጥታ እስራኤል አሁን ሁለት ambivalence የሆነ ነገር ውስጥ ነው የገባችው። አንደኛ አሁን የመጡት የቱርክ፣ የኩርድ፣ የሶሪያ ህዝብ እንደ ህዝብ ነፃነቱ የተከበረ stable የሆነ ሀገር ለእስራኤል አይበጃትም። በሌላ በኩል በአሳድም ጊዜ የማይበጃት ደግሞ በሂዝቦላና የኢራን ጉዳይ አለ። ስለዚህ ኢራኖቹ እንዳልከው ቅድም እስማማለሁ፣ ቅድም እንዳልከው ኢራኖቹ ዝም ብለው የሚቀመጡ አይመስለኝም። በዚህ የተነሳ ቱርኮቹም ኢራኖቹን ዝም ብለውም አይጥሏቸውም። ስለዚህ ኢራን involvement ቷ ይቀንሳል እንጂ ኢራንም ዝም ብላ የምትጣል ሀገር አይደለችም። ስለዚህ ሶሪያ የነዚህ ሁሉ ድርድሮች መቋጫ ሁኔታ ላይ ነው እንግዲህ የሶሪያ ጉዳይ የሚወሰነው ባይ ነኝ።
የመጨረሻ ግን ሀያት ታህሪር አልሻም እንደው ተመልካቾቻችን እንትን እንዲሉት እሱ ድርጅትና መሪውን በተመለከተ ለማስታወስ ያክል ከነ ዳኢሽ አይኤስአይኤስ ቅርንጫፍ ወይም የነ አልቃይዳ ቅርንጫፍ ስለነበረ ይጠበቅበታል prove ማድረግ ራሱን፣ በእርግጥ አሸባሪ ድርጅት አለመሆኑን prove ማድረግ ይጠበቅበታል።
ቤተሰቦቹ ደግሞ
እየደገፍን አይደለም። አሁን ሀያት ታህሪር አልሻም ምናምን ስንል እየጠበቅን ነው ገና ልክ ነው ልክ አይደለም ለማለት የኛውን point ማስታወስ ፈልጌ
ከጎላን አካባቢ ነው ቤተሰቦቹም የሚመዘዙት።
በዚህ የተነሳ ስደተኞች ናቸው።
ብዙ እንትን አለው። Anyway በዚህ ጉዳይ ላይ እንመለሳለን። በጣም የማመሰግነው ዶክተር ኢብራሂም ሙሉሸዋ ነጺ፣ በጣም የማመሰግነው። በዚህ ጉዳይ ላይ ሌላ ጊዜም ያው እንገናኛለን ብለን ተስፋ እናደርጋለን። ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። የተለያዩ ጉዳዮችን አንስተናል። በተለይም ከሶሪያ መንግስት ግልበጣ ጋር የተገናኙ ጉዳዮች ምን አንደምታ አለው፣ ለቀጠና ውስጥ ምን ችግር ያመጣል የሚሉትን በርካታ ጉዳዮችን ዳሰናል። መልካም ጊዜ ይሁንላችሁ።